ዘለቀ፣ ሬጌን ሙዚቃ ነው ቀድመ ያወቅከው ወይ ዘፋኝ መሆንክን ነው ቀድመ ያወቅከው?
ዘፋኝ መሆኔን። ከዘፋኝም ይልቅ gift ነው። በ8 ዓመቴ ነው stage ላይ ወጣሁት እና የቲያትር ነው፣ የ high school theater group ነው እና የኔ part የሚዘፍን የቤት ሰራተኛ ነው። እዛ ሲታዘዝ እየዘፈነ ነው እና part የመጀመሪያው እና በዛ እናቴ ሁሉ ነበረች front ቁጭ ብላ ያየችኝ። ያኔ ነው ያወቅኩት። ከዛ ቀጥሎ ደግሞ mission ነበረ፣ የፕሮቴስታንቶች mission እኛ ሰፈር፣ እኛ ጎሬ ኢሉባቦር ነው የተወለድኩት እና አንዴ ይሄንን ታሪክ ሰምተው አሜሪካን ሚሽነሪዎቹ ጠሩኝ እና ወንድሞችን ጥራ ብለውኝ እኔ ወንድሜና አንድ ሌላ ጓደኛዬን choir አሰሩን በ9 ዓመቴ a year after that።
እሺ።
እና choir ኡን ራሴ ሰማው ደነገጥኩኝ። ለምን exactly ነው የተሰጠኝን note ነው የዘፈንኩት። So ይሄ gift ነው ያወቅኩት ያኔ ነው። ሬጌን ያወቅኩት እንግዲህ ከዚህ የወጣሁት በቀይ ሽብር ጊዜ ነው።
እሺ።
በጣም ብዙ እልቂት አይቼ ምን ብለን በእግር ነው የወጣነው ለማምለጥ እና ልክ አሜሪካን ስንደርስ ኮሌጅ ገባን ለሙዚቃ ለመማር እና ምርጫው ምንድን ነው? Blues፣ rock and roll፣ jazz የነበረው እና pop፣ ይሄ ነው የሚቀርብልሽ ምርጫ። እና እኛ ደግሞ ቦብ ማርሌን እዛ ስንደርስ ነው በጣም መስማት የጀመርነው እና እጄን አነሳና ፕሮፌሰሩን "How about reggae?" ስለው curriculum ላይ የለም አለኝ። ግን
ሬጌ፣ አንተ ሬጌ እንዴት ከውስጥ ገባ ሲጀምር?
እንግዲህ የሚለው "Get up, stand up, Africa unite" የሚለው ዘፈኑ ነው። Naturally ከ refugee ጋር ይገናኛል የሚለው ነገር በሙሉ ስለ ኢትዮጵያ ኃይለ ሥላሴ መንፈሳዊ መሪያችን ነው ብለው የሚያምኑ ናቸው እነ ቦብ። አሁን አንዳንዴ አዎ፣ ብዙ ስለ አፍሪካ ነው የሚያወራው እና ደግሞ ስለ ሰብአዊ መብት፣ ስለ one love ሲል እኛ እኮ የህዝብ ለህዝብ ጦርነት ላይ ነበርን።
እሱ ሁሉ ተደማምሮ ሳበህ?
እዚህ ከዚህ ስንወጣ ቀይ ሽብር፣ ነጭ ሽብር፣ ጥቁር ሽብር ምናምን ነበር፣ ሽብር አይነት ነበረ እና እዛ ስንደርስ one love የሚለውን ዘፈን ስንሰማ እንዴት አይስበን? ያ ለእኛ ለአንድነታችን ለአፍሪካ። አሁን ቦብ ነው የመጀመሪያው "Africa Unite" ብሎ የዘፈነው። ከዛ ስለ ማርከስ ጋርቬይ መማር ጀመርኩኝ። ለምን ራስታ ኢትዮጵያን ያወድሳል። ራስታ የጥቁሮች መብትን በጣም ይከራከራል። የአፍሪካንም የዓለም ዙሪያ ያሉትን። እና ይሄ ነገር ከየት ጀመረ ብዬ ዩኒቨርሲቲ እንደገባው research ሳደርግ ማርከስ ጋርቬይ የሚባል ጋዜጠኛ ነበር ኒውዮርክ። እሱ ነው የጀመረው። ወደ አፍሪካ እንመለስ፣ ነፃ የምንወጣው ሀገራችን ስንመለስ ነው፣ በባርነት ተገዝተን የመጣን በሙሉ ብሎ ስላለ ያንን ስናጠና ነው ብዙ ወደ ሬጌ። ለምን የማርከስ ንግግር እነ ማርቲን ሉተር ኪንግ፣ ዶክተር አብይ በቀደም እንደተናገሩት እነ ማርከስ ጋርቬ፣ እነ ማልኮም ኤክስን፣ እነ ማርቲን፣ እነ ኬኔዲን፣ እነ ጄኤፍኬን፣ ብዙ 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 ዓለም ላይ እነ ኳሚ ንክሩማ፣ ፓትሪስ ሉሙምባ እነዚህም በሙሉ ያነሳው አዎ፣ inspire ያደረገ የማርከስ መጽሐፎች ናቸው አለኝ።
አዎ፣ ሲያንስ ማልኮም ኤክስ revolve ያደረገ ነበር።
አሁን እዚህም አለ የማርከስ ጋርቬ።
Okay።
እንዲያውም በአማርኛ ተተርጉሞ የዛሬ 2 ዓመት ተመርቋል እዚህም። እና ያንን ሳጠና more ያ ደግሞ መጥቶ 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 ወዴት ነው የሚሄደው? ወደ ሬጌ።
ሬጌ ነው የሚሄደው።
አዎ፣ ማርከስ የራስታን influence አረገ። By the way ማርከስን influence ያደረጉት እነ አፄ ምኒልክ እና አፄ ቴዎድሮስ ናቸው። ለምን አፍሪካን ነፃ አድርገው ያቆዩ ብሎ እሱም ያጠናው ነው በ18ኛው ክፍለ ዘመን ውስጥ። እና የአድዋ ድል አሁን ትልቁ መንደርደሪያው ነው የራስታ አጀማመር። እና ያንን ስናጠና ያው እንግዲህ naturally ወደ ሬጌ እየመጣ እየመጣ፣ አዎ በጣም በዛ ነው roots ኡ ይሄ ነው እንግዲህ foundation ኑ ለዚህ ነው።
እየጠና በዛ ነው። በጣም ጥሩ ነው። ያው በምክንያት ነው የወደድከው ማለት ነው ሬጌን።
አረ ከምክንያቱም በላይ በ identity በ identity ነው፣ በማንነታችን ኢትዮጵያዊ ከሆንሽ።
በላይ ነው በጣም በ identity። እውነትህን ነው። የማንነት አካል። እውነት ነው። በጣም ደስ ይላል። አሁን ሙዚቃ እንጀራህ ነው አሁን ላይ?
ሙዚቃ መንፈሴ ነው
አሁን ላይ ሁል ጊዜ።
ሁልጊዜ እስከ መጨረሻው።
እሺ።
አዎ፣ ለምን ምን ይላሉ ራስታዎች?
አሁን ለገንዘብ ትሰራለህ አሁን? እሺ።
"Once you are musician, you are prisoner for life."
እውነት ነው።
አንድ የሙዚቀኛ ከሆንሽ ለእድሜ ልክ እስረኛ ነሽ ከሙዚቃ ጋር።
እውነት ነው። በጥበብ ውስጥ ያለ ሁሉ እንደዛ ይመስለኛል።
አዎ፣ ጥበብ እኮ የእግዚአብሔር ስጦታ ነው።
እውነት ነው። እውነት ነው።
እኛ እንድናንጸባርቅ፣ እንድናስተባብር፣ እንድናስደስት፣ እንድናፋቅር፣ ሁሉም አይነት ፍቅር።
እውነት ነው። አዎ፣ ሁሉም አይነት ፍቅር፣ ሁሉም አይነት ፍቅር በጣም።
አዎ፣ እንደዛ ነው።
ስለዚህ የሁል ጊዜ ነው።
ሁልጊዜ ነው፣ አይቆምም።
አሁን ቢዝነስ ላይ ነህ ወይስ ሙዚቃም እየሰራህ ነው? ወደ እሱ እንመጣለን።
አዎ፣ እኔ እንግዲህ አየሽ የተማርኩት ቢዝነስና ሙዚቃን ነው። ኮሌጅም ቢዝነስ ሁሌ አለ። እናቴ እግዚአብሔር ይስጣትና ነፍሷን ይማረው አስተምራኛለች በልጅነቴም ቢዝነስ እና በጎ አድራጎትም በእሷ ነው ብዙ ከልጅነቴ develop ያደረኩት።
አሜን።
ቢዝነስ ምን መሰለሽ፣ ለኪነ ጥበብ ሰዎች የምነግረው ሁልጊዜ ሁለቱም ጎን ለጎን ቢሄዱ ጥሩ ነው። ለምን አንዳንዴ በኪነ ጥበብ ላይ ብቻ depend ስናደርግ ለገቢ አይበቃም።
አይሆንም።
በተለይ ለታዳጊ፣ አይ የትም ሀገር፣
በተለይ እኛ ሀገር፣ የትም ሀገር።
እኛም ብዙ ገብረናል አሜሪካ፣ እዛም ቢሆን አዎ።
እውነት።
አሁን ሆሊውድ ብትሄጂ ጠቅላላ የሆሊውድ ውስጥ ያሉ ሆቴልና ሬስቶራንት በሙሉ የሚሰራው actor ና actress ኦች ናቸው። Hit ሲያገኙ ሲወጡ ነው የምታውቂያቸው፣ እስከዛ አታውቂያቸውም። አሁን የእኔ ትልቁ ልጄ ሆሊውድ ነው ፊልም ይሰራል፣ እዛ ነው ያለው እና እሱ እንኳ እግዚአብሔር ይመስገን ያው በእኔም ግፊት አሁን ባለቤቱ መምህር ነች ዩኒቨርሲቲ ውስጥ።
እርዳታ ስላለ። እውነት የልጅ ልጅ አይተሃል።
አዎ አለኝ። አዎ አንድ አለኝ።
ደስ ይላል፣ ደስ ይላል።
አዎ በልጅነት መውለድ ጥሩ ነው።
እሺ፣ በጣም በጣም ደስ።
አዎ አላረጀውም፣ እጅ አልሰጥም።
አይ አትሰጥም።
አዎ እና ምንድን ነው ቢዝነስ ሁልጊዜ ከጎን ሲሆን art ኡንም ጥሩ ነው ለፈጠራ comfortable ስትሆኚ የሚከፈል ቤት ኪራይ ሳይኖር እኮ ፈጠራውም ይቸግራል አይደለም?
እሺ፣ እውነት ነው፣ እውነት ነው።
አዎ። ስለዚህ ሁሌ አዎ አሁን እዚህም አንዳንድ የምደግፋቸው አርቲስቶች አሉ፣ ወጣቶች፣ በጣም ወጣቶች።
የምትወደውንም ስራ ትጠላለህ።
እና አሁን አንድ ልጅ አለች፣ ኮሌጅ graduate አደረገች፣ ጎበዝ ራፐር ነች፣ ጸሐፊ ነች፣ በጣም ጎበዝ እና በዛ በ architecture ነው ያጠናችው።
እሺ።
ቶሎ ግቢ ስራ ስላት አይ ሙዚቃውን መጀመሪያ no፣ ሁለቱም እኩል ነው የሚሄደው። ለምን ቤተሰብ ደግሞ ይጠብቃል ስላስተማሩሽ አንድ ነገር እንድትይዥ እና ያኛውን በጎን ይኸውና ጎን ለጎን ነው ሁሌ ቢዝነስ እንዳለ ነው አለኝ። አሁን በቢዝነሱም ዓለም ውስጥ አለሁ። አሁን ትንሽ ወደ real estate ኡ ነኝ፣ ግንባታ ላይ ነኝ።
ኧረ በጣም ጥሩ፣ በጣም በጣም ደስ ይላል።
አሁን ጥሩ ነው።
አሁን በቅርቡ ደግሞ አንድ አዲስ ሙዚቃ አየሁኝ video clip እና ያምራል።
አዎ
የበፊቱ ሀገር የሚለው ያምራል። አሁንም ደግሞ አንድ ነን በጣም ቆንጆ ነው።
አንድ ነን። አዎ ትመር አገሬ፣ ትደግ አገሬ፣ ትፋቀር አገሬ ነው። ምንድን ነው ይቺ ዘፈን የመጣችው የዛሬ ዓመት ነው ሀሳቧ የመጣው።
እውነት እውነት።
አዎ ለምን በጣም ጭንቅንቅ ነበር። ያው እንደምታውቁት ብዙ ቦታ ችግር ከባድ ጊዜ ሲሆን እንደ ስለ አንድነት የግድ መዝፈን አለብን።
አዎ፣ ከባድ ጊዜ ነበረ።
ያው እኛ እንግዲህ የጥበብ ሰዎች በችግር ጊዜም shine እናደርጋለን። ለምን በምናቀርበው ለማስተባበር ለማፋቀር በምናመጣው መልእክትና ከነ ኤልያስ መልካ ጋር እንዲህ ተመካከርንና ኧረ አንድ ነገር እንስራ፣ ይህን ነገር አንድነታችንን የሚያንጸባርቅ፣ ለምን ቅድም እንዳልኩት አንድ ትውልድ ብዙ ስለ ታሪኩ ስላልተነገረ ወጣቱ ትውልድ አሁን በ identity ላይ በማንነት ላይ ትንሽ እንትን አለ፣
በቃ መንገጫገጭ፣ ትንሽ ገጭ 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 ገጭ
ትንሽ አዎ ገድገድገድገድ አለ። አዎ እና ያ ላለፈው 50 ዓመት እንዳልኩሽ ታሪካችን ብዙም ስላላስተማርን ነው ለሚቀጥለው ትውልድ እና ያንን ለመግለጽ በኦሮምኛ፣ በአማርኛ እና በትግርኛ መልእክቱ ያው ነው።
በትግረኛ።
ደማችን አንድ ነው፣ ስማችን ቢለያይ ደማችን አንድ ነው፣ ኢትዮጵያ ማለት ቃል ኪዳናችን ነው የሚለው። ይሄ እንግዲህ ለሁሉም ነው።
እውነት ነው።
ተዋልደን ተጋብተን በደም ተሳስረናል ነው መልእክቱ፣ ይሄ ነው።
ወቅቱ ደግሞ ቆንጆ ወቅት ላይ ሆነ።
አዎ አሁን እንዲያውም ትንሽ late ሆን እንጂ የዛሬ 6 ወር ብትወጣ number one ነበረ ዘፈኑ።
አሁን ላይ ቢወጣ ኑሮ በጣም እውነት ግን
አዎ አሁንም ቢሆን ያው ፍቅር እንደሆነ አይቆምም። አንድነታችን መሰበክ አለበት፣ መነገር አለበት። ምንድን ነው ይሄ ሰውዬ የሚለው ብለው ወጣቱም ይጠይቃል። ምንድን ነው ቃል ኪዳን የሚለው ከየት ነው የመጣው? በትዳር ሲል ሲያጠያይቅ ሁሉም እኮ ብሔር ተጋብቷል ኢትዮጵያ ውስጥ። አሁን እያንዳንዳችን ከየት ነው የመጣው ተብሎ ቢጠየቅ በእውነቱ ወደ 50 ሚሊዮኑ mix ነው። ቢያንስ ከ100 ሚሊዮኑ 50 ሚሊዮኑ በደንብ mix ነው።
mix ነው። እውነት ነው፣
60 ሚሊዮኑ ቢበዛ። አዎ። እና ያንን ለማንጸባረቅና ፍቅራችን ይቀጥል፣ አንድነታችን ይቀጥል በማለት ይህ እንግዲህ የድርሻችንን ለማበርከት ብዬ ነው ይህችን ዘፈን ያወጣሁት።
እውነት ነው። በጣም ደስ ይላል። ሰው ደግሞ እንዳልከው ትውልዱ የሚያምንበት እንደናንተ በብዙ ሁኔታዎች ውስጥ ያለፈ ሰው ስለ ሀገሩ ሲያዜም፣ ሲዘፍን፣ ሲገጥም፣ መጽሐፎች ሲጽፍ የመቀበል አዝማሚያው ከፍ ይላል ብዬ አስባለሁ እና በጣም ደስ ይላል።
እኔ በእውነቱ ልንገርሽ አይደለ፣ ብዙ በሬጌ ሙዚቃ ነው የምታወቀው።
አዎ፣ ወጣ ብለህ
እነ Don't Let Me Down እና አልማዝዬ ወጣ ያለ ነው። ያ ወጣቱም ነው የሚወደው። አሁን አገሬን ከሰራው በኋላ በእውነት የሚገርምሽ በጣም የ8 የ6 ዓመት ልጆች አያስኬዱኝም መንገድ ላይ፣ እና ቤተሰቦቻቸውን ያውልሽ ሀገሬ የሚለው ሀገሬ አስተዋውቂኝ እያሉ ፎቶ የምነሳው ትናንሾቹ ነው።
ሀገር
እኔም አገናኘኝ ከዛ ትውልድ ጋር፣ እነሱንም የሀገር ፍቅራቸውን አዳበረ። በእውነት ሁሉ ኢትዮጵያዊ በጣም ሀገሩን ይወዳል።
እውነት ነው።
እንትኑ ነው የሚለያየው አገላለጹ እንጂ ሁሉም ይወዳል። እና በእውነት ደስ ብሎኛል። አሁንም ይችኛዋንም የደገምናት በዛው ላይ ለማጠናከር ነው እንግዲህ ገመድ።
በጣም ደስ ይላል። ፓርላማ ላይ ታይተሃል አሉ። ፖለቲከኛ ሆንክ እንዴ?
በቀደም ተጠይቄ ነበር። አይ ፖለቲካ ምን መሰለሽ፣ ፖለቲካ ህብረተሰብን የሚያስተዳድር እንትን ነው፣ bubble ነው፣ system ነው።
System።
አዎ ማንም ሰው በዛ በ system ውስጥ ነው ያለው አይደል? እኔ አሁን በእውነት ባለፉት 40 50 ዓመታት ኢትዮጵያ ውስጥ anything ፖለቲካ ከተናገርሽ እሱ እንዲህ ነው፣ እሱ ከዛኛው ነው፣ እሱ ከዚህኛው ነው ይባላል። ሀሳብሽን እንኳ በደንብ ለመግለጽ ያስቸግራል።
በደንብ መግለጽ አንድ ጥግ ይሰጥሃል።
እና ብዙ አዎ እንትን ታርጋ ነው የሚሉት ይለጠፍባል።
አዎ ታርጋ።
እና እኔ ከአሜሪካም ሀገር experience ኤ ከጃማይካም እያለሁ ምንም ከዛ መራቅ አትችይም። እኛ ደግሞ በአርቲስት ደረጃ መሀል ላይ ሆነን ሁሉንም ማየት አለብን። ይሄኛውንም side ያኛውንም side ለምን ለማስማማት አንድ group ያስፈልጋል። ኢትዮጵያ እኮ ብዙ ብዙ አይነት ወልዳለች አይደለም እንዴ?
እውነት ነው።
እና በእውነት አገር እንዲህ ይህን by the way ፕሮፌሰር ኤፍሬም ይስሐቅ ታውቂያቸው ይሆናል። የሀገር ሽማግሌ ናቸው።
አውቃቸዋለሁ ናቸው።
አዎ ጎረቤት ነበርን ኒው ጀርሲ እና ብዙ አስተምሮኛል ስለ ኢትዮጵያ የፖለቲካ እድገት ከተማሪ ንቅናቄው ጀምሮና ከዛኔ ነው የጀመርኩት።
እውነት።
ብዙ እታዘባለሁ፣ አያለሁ፣ ለማማከር ሞክራለሁ እና የ97 ምርጫ ጊዜ ነገሩ ሲበላሽ ሽምግልና ውስጥ አስገቡኝ። አንተ ዘማሪ ና እስቲ አንተም ግባበት ብለውኝ ፕሮፌሰር አዎ ቅንጅቶችና አዎ እና እስከ እስር ቤት እየገባን ሁሉ እነ ወይዘሮ ብርቱካንን እነ ጋሽ ደበበን አዎ እነሱን ሁሉ እነ ዶክተር ብርሃኑን አሁን ሊመጡ ነው አሉ።
የዛኔ አሁን እነሱ ለማስታረቅ የሞከሩ ሰዓት
ይመለሱ ይመለሱ ይግቡ ሀገራቸው።
እግዚአብሔር ይመስገን። አዎ
አዎ እና ምንድን ነው በእውነቱ አንዳንዴ ሀገር ስትጨናነቅና አለመግባባት ሲኖር neutral የሆኑ ሰዎች ያስፈልጋል። እና በዚህ ረገድ እኔም የዛሬ ዓመት ተኩል ገደማ የተወሰኑ ምሁራን ጋር በመሆን ሁሉንም የኢትዮጵያ ውስጥ ፖለቲካ ውስጥ ያሉ ሰዎችን ለማነጋገር ሞከርን። በሙሉ ሁሉንም ያሉትን ተፎካካሪ ፓርቲዎች የኢህአዴግም አመራሮችን ሁሉንም ለማማከር ሞከርን። ለምን በድርድርና በንግግር አይፈታም ያለው ችግር? እና የተወሰኑ ህጎች ነበሩ ያስቸገሩ። እንግዲህ ፖለቲካ ብለሽ ከጠየቅሽኝ ላብራራልሽ ነው።
አዎ፣ እሺ አብራራልኝ፣ ችግር የለም።
አዎ አትፍሪ።
እሺ አልፈራም። አይ እንግዲህ አንፈራም አንፈራም ብለናል።
አዎ አሁንማ ተገልጿል እኮ በጣም አዎ።
እሺ
እና በዛ ምክንያት ያው ቀረብ ብዬ እንትን ስል ሳማክራቸው ድርድር ጀመሩ ተቃዋሚዎችና ተፎካካሪዎችና ኢህአዴግ።
እኮ
እና ያኔ ሁሉም group ኦች including የኢህአዴግ members ም ለምን ታዛቢ አትሆንም እና ብዙ ሰርተሃል ተብዬ ያው ፓርላማ ለአንድ ዓመት ሲደራደሩ ቁጭ ብዬ አይቻለሁ።
እውነት
ታዝቤያለሁ። በትዝብት ነው። ያው ችግር ሲፈጠር አለመግባባት ሲኖር አርቲስት ጥሩ ነው። ላላ ላላ ያደርግና እዚህም ቀልድ አድርጎ እዛም ቀልድ አድርጎ ነገሩ ቀለል እንዲል ለማድረግ እንደዛ ሰርቻለሁ።
አዎ ያለን አሁንም አለ አሁንም አለ።
በጣም ያኮራል በእውነቱ። ለዛ ደርሼ መጥቼ እዚህ ተመልሼ እርቅ ለመፍጠር መስራት መቻል ማለት የእግዚአብሔር ምርቃት ነው።
በጣም ደስ ይላል። ያው የብዙ ስራም ውጤት ነው፣ የብዙ ልምድም ውጤት ስለሆነ ነው የተመረጥከው።
አዎ እኔ የአሜሪካም ሀገር አሁን ፕሬዚዳንት ኦባማ ሲመረጡ ሰርቻለሁ የኮሚቴ ውስጥ።
እውነት
አዎ ልጄ የሚሼል ጸሐፊ ነበረች ለአንድ ዓመት።
እንዴ በጣም ደስ ይላል።
አዎ ዩኒቨርሲቲ እያለች ቺካጎ ናቸው ታውቂያለሽ። እና እዛም ሬጌ ክለብ ስለነበረን ሬጌ ማለት ከባድ ነው በጣም በነጮቹ አካባቢ እና ፖለቲካ ውስጥ ኖረሽ ፖለቲከኞቹን ካላወቅሽ ችግር ነው፣ ይዘጋል ቤቱና በዛ ምክንያት system ኡን ለመማር ሞከርን።
እውነት
እንዴት ነው የሚሰራው? ሴኔተሮቹን፣ alderman ኦቹን፣ የወረዳውን፣ ሁሉንም ደረጃ አጥንተን ነው። ከዛ የተነሳ ለእኔ ፖለቲካ ማለት መተዳደሪያ ደንብ ነው። የአንድ ህብረተሰብ መተዳደሪያ ደንብ ነው። ምንም ከዛ ውጭ እና ሀሳብን ደግሞ በነፃ መግለጽ አለበት። ዋና የገባሁበት በዚህ ኢትዮጵያ ውስጥ ወጣቱ involve ማድረግ አለበት በፖለቲካው፣ እስከ በደንብ involve ማድረግ አለባት። ለምን ትልቅ ነው የቁጥሩ እና አሁን ብዙዎቹ ሳያቸው ፖለቲካ ውስጥ ያሉት ተለቅ ተለቅ ያሉ ሰዎች ናቸው። ወጣት
ደንግጠው ነው።
አይደለም፣ ወጣቶቹ ያው በነበረው ሁኔታ ብዙ አልገቡም እና እነሱንም ለማደፋፈር፣ ለመገፋፋት involve ማድረግ አለባችሁ ለማለት ብዬ ነው።
ጠጋ ስትል የሚያስደነግጥ። ጥሩ ነው፣ ጥሩ ነው።
እስካሁን ጥሩ እየሰራ ይመስለኛል። አዎ።
አሁንም አላችሁ፣ አልጠፋችሁም በዛው አካባቢ።
አዎ፣ አለን አለን። አዎ።